ይስጥልን የተወደዳችሁ የአንድ አፍታ ቤተሰቦች እንደምንላችኋል። የአንድ አፍታ ዕለታዊ ዜና ተጀምሯል። የዜናችንን አበይት ነጥቦች አስቀድመን እንንገራችሁ። የኦሮሚያ ክልል ብልጽግና ፓርቲ ቃል አቀባይ ታዬ ደንደአ ባሳለፍነው ወር ሙሉ ሲካሄድ የነበረውን ሕግ የማስከበር ዘመቻ ሳይጀመር ያለቀ ጦርነት ብሎታል። የኢትዮጵያ ሕዝብ ተወካዮች ምክር ቤት ኒውክሌርን አገልግሎት ላይ ለመዋል የሚያስችለውን አሰራር አጽድቀዋል። የመከላከያ ሰራዊት ልዩ ኮማንዶ በመቀለ ያገኘው አስገራሚ ሚስጥር። የአማራ ልዩ ኃይል በመከላከያ ሰራዊት ተመስግነዋል። በትግራይ ክልልም አዲስ የመንግስት መዋቅር እየተዘረጋ ነው። በተመሳሳይ በትግራይ ክልል አራት የእርዳታ ሰራተኞች ተገድለው መገኘታቸውን ሮይተርስ ዘግቧል። እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው። እንድትሰሙን በአክብሮት ጋበዝን። በትግራይ ክልል አዲስ መዋቅር እየተዘረጋ ነው። በትግራይ ክልል የሀገር መከላከያ ሰራዊት ከህወሓት ነጻ ባወጣባቸው አካባቢዎች በወረዳና በቀበሌ ደረጃ የጊዜ አስተዳደር እየተመሰረተ ይገኛል። ለምሳሌ ያክል በሽሬ ከተማ በህዝብ የተመረጡ አባላትን የያዘ ጊዜ አስተዳደር ኮሚቴ ተቋቁሟል። በትግራይ ክልል የተቋቋመው ጊዜ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ እንደገለጸው የትግራይ ከተሞች ከህወሓት ቡድን ነጻ ወጥተዋል። በየከተሞቹም ከሚገኘው ህዝብ ጋር በመወያየት ህብረተሰቡን ዋና ተዋናይ ባደረገ ሁኔታ በወረዳና በቀበሌ ደረጃ አካባቢዎችን በጊዜያዊነት የሚያስተዳድሩ አባላት እየተመረጡ ይገኛል። በትግራይ ክልል የጊዜ አስተዳደሩ አባላት ተዟዙረው በመጎብኘትና በማወያየት ህዝብ በአጭር ጊዜ የተለመደ ስራውን የሚጀምርበትን ሁኔታ እያመቻቸም ይገኛል። በተለይም የቀበሌና የወረዳ አስተዳደሮች በመመረጣቸው አስፈላጊውን የመንግስት አገልግሎት ለህዝብ ለመስጠት ወሳኝነታቸው የጎላ እንደሚሆን ይጠበቃል። በዞን ደረጃ የተቋቋመው ምክር ቤት በትግራይ ደረጃ ባይኖርም እንኳን በቀበሌና በወረዳ ደረጃ የነበሩ ምክር ቤቶች በፍጥነት ስራቸውን እንዲጀምሩና አመራሮቻቸውን እንዲመርጡ እንደሚደረግ አመልክተው በሽሬ ከተማ በህዝብ የተመረጡ አባላትን የያዘ የጊዜያዊ አስተዳደር ኮሚቴ መቋቋሙ ታውቋል። የመከላከያ ሰራዊት በሽሬ ከተማ የህብረተሰቡ እንቅስቃሴና ደህንነት ሰላማዊ እንዲሆን ሲሰራ ቆይቷል ያሉት ዶክተር ሙሉ ነጋ ሰላማዊ እንቅስቃሴው እንዲጠናከር ህብረተሰቡ ራሱ የወክላቸው የጸጥታና ደህንነት ጉዳዮች አስፈጻሚ አካላት እንዲመረጡ መደረጉን አመልክተዋል። አባላቱ በአግባቡ በተደራጀ ሁኔታ በተደራጀ የጸጥታ ማስከበር ኮሚቴ ውስጥ ሆነው የከተማዋን መረጋጋት አጠናክረው እንዲያስቀጥሉ ከፌዴራል መንግስት ድጋፍ እንደሚደረግ ጠቁመዋል። የአማራ ልዩ ኃይል በመከላከያ ሰራዊት ተመስግነዋል። የመከላከያ ሰራዊት indoctrination ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማንና የአየር ኃይል አባላትን የያዘ ልዑክ በደባርቅ ዩኒቨርሲቲ በመገኘት ከ3800 በላይ ከሚሆኑ ታፍነው ከነበሩ የሰራዊት አባላት ጋር ውይይት አካሂደዋል። በውይይቱ መክፈቻም ሜጀር ጀነራል መሐመድ ተሰማ እንኳን ለአይን ለመታየት አበቃን፣ የተገናኘነው በቂ መረጃ ኖሮን ለቀጣይ ተልዕኮ ለመነጋገር ነው ብለዋል። ሜጀር ጀነራል መሐመድ ተሰማ እንዳሉት መከላከያ ሰራዊቱ ጥቃት ከተፈጸመበት ጥቅምት 24 ቀን ጀምሮ ሁሉም ክልሎች ለሰራዊቱ ያደረጉት ድጋፍ ከፍተኛ ነው። በተለይ ደግሞ ጥቃቱ የተፈጸመው በአማራ ክልል አዋሳኝ በመሆኑ የአማራ ልዩ ኃይልና ሚሊሻ ከመከላከያ ሰራዊት ጋር በመሆን ከሃዲውን ቡድን በመፋለምና ድባቅ በመምታት ትልቅ ጀብዱ መፈጸማቸውን ጠቅሰዋል። የአማራ ክልል የጸጥታ ኃይሉን ከማሰለፍ ጀምሮ ህዝቡ ከግንባር እስከ ደጀን እንዲቆም፣ ሐኪሞች በሙያቸው እንዲያገለግሉ፣ የትራንስፖርት ድርጅቶች በሀብታቸው እንዲደግፉ ላከናወነው ተግባር በሚኒስቴሩ ስም አመስግነዋል። ሜጀር ጀነራሉ ሰራዊቱ በሀገሪቱ ሉዓላዊነት የማይደራደር መሆኑን እናውቃለን። በቀጣይም ተላላኪዎችን በማውደም የሀገራችንን ክብር እንደዚሁም አንድነት እንመልሳለን ብለዋል። ሰራዊቱ ህዝባዊ በመሆኑ ሁልጊዜ አሸናፊና ወደፊት ተራማጅ መሆኑን ያነሱት ሜጀር ጀነራሉ የኢትዮጵያ ሰራዊት በዘመተባቸው የውጭ ሀገር ዘመቻዎች ሁሉ አኩሪ ድሎችን የተቀዳጀ መሆኑንም አስገንዝበዋል። ሰራዊቱ በትግራይ ክልል ትምህርት ቤቶችን፣ ጤና ጣቢያዎችን ኮሮና ሲከሰት ከደመወዙ በመቀነስና በመደገፍ የበረሃ አንበጣ በመከላከል ረገድም ትልቅ ተግባር መፈጸሙን የጠቀሱት ሜጀር ጀነራሉ የተፈጸመበት ግፍ ግን እጅጉን ያማል ነው ያሉት። የውይይቱ ተሳታፊ የሰራዊት አባላትም ህወሓት ካደረሰው አሰቃቂ ግፍ ባለፈ በረሃብና በጥም ተንገላተን እንድንሞት ፈርዶብን ነበር። የሰሜን ጎንደር ህዝብ ግን ከሞት አትርፎናል፣ ያለውን በማብላትና በማጠጣት ኢትዮጵያዊነቱን አስመስክሯል ብለዋል። የሰራዊት አባላቱ ትጥቃችን ተሟልቶልን በትግራይ ህግ በማስከበር ካለው ኃይል ጋር ልንሰለፍ ይገባልም ሲሉ ጥያቄ አቅርበዋል። የፌዴራል ፖሊስ ልዩ ኮማንዶ በመቀለ የሚገኙ የህወሓት አባላትን ለማደን አሰሳውን ቀጥሏል። ትላንት ምሽትም በሽሽት ላይ የሚገኙትን የህወሓት ባለስልጣናት እያሳደደ የሚገኘው የፌዴራል ፖሊስና የመከላከያ ሰራዊት ልዩ ኮማንዶ በከተማዋ አስገራሚ ጉዳይ አጋጥሞታል። የፌዴራል ፖሊስ ኮሚሽን ልዩ ኮማንዶና የወንጀል ምርመራ ቡድን ትላንት ነው መቀለ ከተማ በመግባትና ከሀገር መከላከያ ሰራዊት ጋር በመቀናጀት የህወሓትን ተፈላጊ ወንጀለኛ ቡድን ማደን የጀመረው። የኮማንዶ ቡድኑ በከተማ በሚያደርጋቸው አሰሳዎችና የተለያዩ ኦፕሬሽኖች እንደዚሁም በወንጀል ምርመራ ቡድኑ የሚገኙ ውጤቶች በቀጣይ ለህዝቡ ይፋ ይደረጋሉ በተባለው መሰረት ህወሓት ለጥፋት ዓላማው ማስፈጸሚያ ያከማቸው የጦር መሳሪያ በአሰሳው በተሳተፈው የሀገር መከላከያ ሰራዊት በቁጥጥር ስር ውለዋል። ከዘመናዊ ታንክና ላውንቸር አንስቶ እስከ አነስተኛ ጥይቶች ድረስ በአካባቢው ሰፊ ክምችት እንደነበረ የተናገሩት የሰራዊቱ ተተኳሽ ክፍል ኃላፊ ኮሎኔል ጀንበሬ ከመከላከያ እውቅና ውጪ የህወሓት ቡድን መሳሪያዎችን ጥቅም ላይ ሲያውል የነበረ ቢሆንም ሰራዊቱ በፍጥነት እርምጃ በመውሰድ በቁጥጥር ስር አውሎታል። መከላከያ ሰራዊቱ በአጭር ደቂቃ ውስጥ በማከማቻው በነበሩ የህወሓት ታጣቂዎች ላይ እርምጃ በመውሰድ ለጥፋት ዓላማ ሊውል የነበረ የሀገር ሀብትን ማዳን መቻሉንም አስረድተዋል። የኦሮሚያ ክልል ብልጽግና ፓርቲ ቃል አቀባይ አቶ ታዬ ደንደአ ያለፈው ወር ሙሉ በሙሉ ሲካሄድ የነበረውን ህግ የማስከበር ዘመቻ ሳይጀመር ያለቀ ጦርነት ብለውታል። ታዬ ደንደአ ጉዳዩን ሳይጀመር ያለቀ ጦርነት ለማለት ያበቃቸውን ምክንያት እንደሚከተለው ዘርዝረዋል። ጦርነትን ከመጀመር በፊት የሁኔታዎች ትንተና ወይንም situational analysis ወሳኝ መሆኑ ይታመናል ባይ ናቸው። ጀብደኝነት ለውርደት ይዳርጋል። ላለፉት 2 ዓመታት የኢትዮጵያ ሀገር መከላከያ ሰራዊት ከጁንታው ጥርነፋ ተላቆ እጅግ አስገራሚ ሪፎርም አድርገዋል። በዚህም የግንዛቤና የሙያ ብቃቱን በማይታመን ደረጃ አሳድጓል ባይ ናቸው። አክለውም የኢትዮጵያ መንግስት ደግሞ ከጎረቤት ሀገራት ጋር ጠንካራ ትስስር ፈጥረዋል። ይህም የጁንታውን እንቅስቃሴ አድማስ አጥብቧል በማለት በአንጻሩ ደግሞ በዚህ ሁኔታ ውስጥ ስብሃት ነጋ በቀረጸው ስትራቴጂ አባይ ፀሐዬ የሚመራው ሚሊሻ በስዩም መስፍን ፕሮፓጋንዳ እየፎከረ አስመላሽ ገብረስላሴ ሮኬት አስተኩሶ ሲጀመር የት ሊደርስ ይችላል? ሳይጀመር ያለቀ ጦርነት ማለት ይህን ይመስላል ሲሉ ነው የተናገሩት። በኢትዮጵያና ዓለም ባንክ መካከል የ512.5 ሚሊዮን የአሜሪካን ዶላር የብድርና እርዳታ ስምምነት ተፈርመዋል። ስምምነቱን የገንዘብ ሚኒስትር አቶ አህመድ ሺዴና የዓለም ባንክ የምስራቅ አፍሪካ ተወካይ ኡስማን ዲዮን መፈራረማቸውን ፋና ብሮድካስቲንግ ኮርፖሬት ዘግበዋል። በስምምነቱ መሰረት 312.5 ሚሊዮን ዶላሩ እርዳታ ሲሆን 200 ሚሊዮን ዶላሩ ደግሞ ብድር ነው ተብሏል። ገንዘቡ በኢትዮጵያ እየተከናወነ የሚገኘውን የምግብ ዋስትና መርሃ ግብር ለማጠናከርና ከዚህ ቀደም በመርሃ ግብሩ ላይ ያልተካተቱ ተጨማሪ ቦታዎችን ለማገዝ ይውላልም ተብሏል። በትግራይ ክልል ሰሞኑን በተካሄደው ሕግ የማስከበር ዘመቻ አራት የእርዳታ ሰራተኞች ተገድለዋል ተብለዋል። ሮይተርስ የዜና ወኪል ከናይሮቢ እንደዘገበው በትግራይ ክልል በተካሄደው ውጊያ በኤርትራ ድንበር አቅራቢያ ለሁለት የተለያዩ የውጭ ድርጅቶች ይሰሩ የነበሩ አራት ኢትዮጵያውያን ተገድለዋል ብለዋል። ዜና አገልግሎቱ አክሎ የእርዳታ ሰራተኞቹ መገደላቸውን ትላንት ረቡዕ ከባልደረቦቻቸው ከረድኤት ሰራተኞችና ከዲፕሎማቲክ ምንጮች አረጋግጫለሁ ብለዋል። ሟቾቹ ኤርትራውያን ስደተኞች ከሰፈሩባቸው አራት ካምፖች ውስጥ በአንዱ ይሰሩ የነበረ ሲሆን የሞቱበት ሁኔታ ግን ግልጽ አለመሆኑን ሮይተርስ ዘግበዋል። የሟቾቹ ቀጣሪዎች የሆኑት የእርዳታ ድርጅቶች አስተያየት ለመስጠትም ፈቃደኛ አለመሆናቸውንም ዘገባው አያይዞ ገልጸዋል። የኢትዮጵያ ፌዴራል መንግስትና የህዝባዊ ወያኔ ሓርነት ትግራይ ታጣቂዎች ለ3 ሳምንት ተኩል በገጠሙት ውጊያ ስለጠፉ ህይወትና ንብረት በግልጽ የተናገረ ነገር የለም። የእርዳታ ድርጅት ሰራተኞች ስለመገደላቸውም ሁለቱ ወገኖች እስካሁን በይፋ ያስታወቁት ጉዳይ የለም። የኢትዮጵያ ሕዝብ ተወካዮች ምክር ቤት ኒውክሌርን አገልግሎት ላይ ለመዋል የሚያስችለውን አሰራር አጽድቀዋል። የኢትዮጵያ ሕዝብ ተወካዮች ምክር ቤት ኒውክሌርን ለሰላማዊ አገልግሎት የመዋል ስምምነት ረቂቅ አዋጅን አጽድቀዋል። ረቂቅ አዋጁ የጸደቀው ምክር ቤቱ በዛሬው ዕለት ባካሄደው ስድስተኛ ዓመት የስራ ዘመን አምስተኛ መደበኛ ስብሰባ ሲሆን በኢትዮጵያና ሩሲያ መካከል ኒውክሌርን ለሰላማዊ ዓላማ የመዋል ስምምነት ረቂቅ አዋጅን የሚመለከት ነው። ስምምነቱ የእውቀት ሽግግርን ለመፍጠር የሚያግዝ፣ ለአእምሯዊ ንብረት ጥበቃ የሚያደርግና ይህን የሚደግፉ አሰራሮች የማበጀት ግዴታ የሚጥል ነው። በተጨማሪም አዋጁ ሀገሪቱ የኃይል አማራጭ እንዲኖራት የባለሙያዎችን አቅም ለመገንባትና ልምድ ለመለዋወጥ እንደሚረዳ የሀገር ውስጥ መገናኛ ብዙኃን ዘገባ ያሳያል። ውድ አንድ አፍታ ቤተሰቦች፣ ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመስግነናል።